ቤተሰቦች እንዴት ናችሁ? ዛሬ በሚገርም ርዕስ ተገናኝተናል። ፈጣን ለውጥ ማምጣት በህይወታችን ቶሎ መቀየር። አይታችሁ ከሆነ ብዙዎቻችን ቶሎ መቀየር እንፈልጋለን። አቋራጭ መንገድ እንወዳለን። እንዴ ማራቶን ማየት የሚወድ ሰው እኮ የለም። 100 ሜትሩን ግን ሁሉም ያየዋል። ለምን? ቶሎ ፉት ይላታላ። ማራቶን እኮ ያደክማል። እንዴ 10,000 ሜትር ቁጭ ብዬ ላይ ነው እንደ ኢትዮጵያውያን ቢሮጡ ራሱ እንላለን። ለምን? ፈጣን ነገር እንወዳለን። አይታችሁ ከሆነ በአጭር ጊዜ ሀብታም የሚሆኑበት ስራ ሲባል ጆሮአችንን ጣል እናደርጋለን። የምን ማስታወቂያ ነው ብለን እንሰማለን። በቀላሉ ትዳር ማግኘት የሚፈልጉ ከሆነ አሁን በምነግራችሁ ቁጥር ላይ A ብለው ይላኩ ሲባል አሃ ትዳር ይገኛል ብለን ጆሮአችንን እንጥላለን። ዛሬም ድረስ ሚሊዮኖች ሎተሪ ይቆርጣሉ በአጭሩ ለመክበር፣ ግን መቶዎች ብቻ እጣ ይደርሳቸውና ይከብራሉ። አያችሁ፣ በህይወታችን ውስጥ ፈጣን ለውጥ እንፈልጋለን። የአእምሮ ሳይንቲስቶች፣ የማህበራዊ አጥኚዎች ግን ፈጣኑ ወይም ቶሎ መቀየር የሚፈልግ ሰው አንድ ነገር ያድርግ ይሉናል። ራሱን ይቀይር፣ ራሱን ይለውጥ ይሉናል። አንተ ካልተቀየርክ ትዳርህ አይቀየርም፣ ኑሮህ አይቀየርም፣ ስራህ፣ ትምህርትህ አይቀየርም። አንተ ስትቀየር ግን በዙሪያ ያሉ ሰዎች አንተን ማክበር ይጀምራሉ። ምን አግኝቶ ተለወጠ ይላሉ። ከዛ በኋላ እድሎች ወደ ህይወትህ ይመጣሉ። አሁን የምነግራችሁ ነገር በሙሉ እኔ ራሴ ሞክሬያቸው የተቀየሩልኝ፣ በህይወቴ ያስተዋልኳቸው፣ በጣም የማከብራቸው የማደንቃቸው ስኬታማ ሰዎች ደግሞ ምስክርነት የሰጡባቸው፣ ኧረ እኔ በጣም ጠቅሞኛል ያሏቸው ናቸው። እንደውም አንዳንዶቹ ግዴታዎች ናቸው፣ በህይወታችን መተግበር ማድረግ ያሉብን ናቸው። እስከ መጨረሻው መከታተል አትርሱ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቷንም መጫን አትርሱ። ሁልጊዜም ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ energetic የሚያደርጉ አሪፍ አሪፍ መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የመጀመሪያው መወሰን አለብህ። ወስን ወዳጄ። ካልወሰንክ ይሄን ቪዲዮ አይተህ የምታገኘው እውቀት ብቻ ነው። እውቀት ደግሞ ምንም አይቀይርልህም። መድኃኒቱ እኮ ቦርሳዬ ውስጥ አለ አልዋጥኩትም እንደሚለው ሰውዬ ነህ። መድኃኒቱን ካልዋጥከው መዳን የሚባል ነገር የለም። ስለዚህ መወሰን አለብህ። አየህ፣ አንዳንድ ጊዜ ህይወትና እድል እንደ ባቡር ናቸው። ካመለጡ አታገኛቸውም። ስለዚህ ወስን፣ ቁረጥ፣ ቁጭ ብለህ አስበው። የሆነ ጊዜ ላይ እኮ ቆራጥ ሆነህ የወሰንካቸው ውሳኔዎች የሰጡ ደስታ አለ፣ የሰጡ ስሜት አለ። አየህ፣ አሁንም ከወሰንክ በኋላ ህይወትህን ስትቀይር የሚገጥምህን አስበው። ሰዎች መጥተው በጆሮህ ምን እንደሚሉ አስበው፣ እንዴት እንደሚያደንቁ። አንተ እኮ ጀግና ነህ፣ እኔ አንተን መሆን ነው የምፈልገው፣ እኔ አንቺ እኮ በጣም ጀግና ነሽ፣ ጎበዝ ነሽ ሲሉሽ አንቺ ራስሽን ስታደንቂያት አስቢያት። ስትለወጪ በህይወትሽ ውስጥ የሚኖርሽን ነገር በአይምሮሽ ሳዩ ምን አይነት የተረጋጋ ህይወት እንደሚኖርሽ፣ በምን አይነት መልኩ መንፈሳዊ ህይወትሽ፣ የገንዘብ ህይወትሽ፣ የስራ ህይወትሽ፣ ትምህርትሽ እንደሚቀየር አስቢው። ስዕሉን በአይምሮሽ ሳዩ ስሜቱን እስኪ በህይወትህ አጣጥመው። ምን አይነት እርካታ እንደሚኖር ስትለወጥ፣ ህይወትህን ስትቀይር የሚኖር ደስታ። በቃ ከሰዎች እኮ አላንስም፣ እኔም ወጥቼ እገባለሁ፣ ሰርቼ አገኛለሁ፣ የምፈልገውን እየኖርኩ ነው ስትል አስበው። ይህንን ሁሉ ካሰብክ በኋላ ጥሩ ስሜት፣ ጥሩ mood ውስጥ ከገባ በኋላ ወስን፣ ቁረጥ። ልክ ስትቆርጥ ህይወትን መቀየር ትጀምራለህ። አየህ፣ አሁን ከዚህ በኋላ የምነግርህ ነገሮች ሁሉ ጥሩ መሬት ላይ እንደሚዘራ ዘር ይሆናል። አንድ መሬት ላይ እንዲዘራበትና ቶሎ እንዲያበቅል መሬቱ መላም አለበት፣ መራስ አለበት፣ መኮትኮት አለበት። አንተም አይምሮህ በጥሩ ስሜት በጥሩ mood ውስጥ ሆነህ ከወሰንክ ከዚህ በኋላ የምነግርህ ነገር በሙሉ ይጠቅምሃል። በፍጥነት አንተን ይቀይርሃል። አንተን መለወጥ አይደል ዓላማችን? ወደ ቀጣዩ እንለፍ። ሁለተኛው የሚጎትትህን ነገር እወቀው። አንዳንዴ አቅሙ ይኖርሃል፣ ልምዱ ይኖርሃል፣ ዝግጁነቱ፣ እኔ እኮ ለምንም ነገር አላንስም ልትል ትችላለህ። ግን የጎተተህ ያስቀረህ የሆነ እንከን ይኖራል፣ የሆነ ጉድለት ይኖራል። ያ ጉድለት መዝምዞ ብዙ ነገር ያሳጣሃል። አንዱ ሰውዬ በእጁ ራሱን ሲነካው ወይኔ ራሴን ያመኛል ይላል። ወደ አንገቱ ዝቅ ሲያደርገው ደግሞ በጣም ነው አንገቴን እያመመኝ ያለው ይላል። ዝቅ ሲያደርገው ልቡ ጋር ኦ ልቤ በጣም እያመመኝ ነው ይላል። ለካ ምኑንም አይደለም የታመመው፣ እጁ ናት የታመመችው።
አየህ አይደል? አንተም የሆነች ትንሽዬ ጉድለትህ ብዙ ነገርህን እያጠፋችብህ ይሆናል። አንዳንዴ የምትውላቸው ሰዎች ሊሆኑ ይችላሉ ህይወትህን ያበላሹት። መበጠስ ያለበት ጓደኝነት ካለ መበጠስ አለበት። ያንተ ጠላት ስልክ ሊሆን ይችላል። ቲክቶክ ላይ፣ ዩቲዩብ ላይ፣ social media ላይ፣ chat ላይ፣ ቴሌግራም ላይ፣ ሜሴንጀር ላይ ተጥደህ መዋል ሊሆን ይችላል። ካለህበት ከምትደርስበት ያስቀረ፣ የጎተተ፣ እንዳትለወጥ ያደረገህ እንደነዚህ አይነት ምክንያቶች ይሆናሉ። እንቅልፍ መውደድህ ይሆናል። ገንዘብ አጥፊ መሆንህ፣ በቃ ልክ ስታገኝ ለልብስ፣ ለመዝናኛ፣ ለመብያ፣ ለመጠጫ እያጠፋ ይሆናል። የሆነ የጎተተ ነገር አለ። በቢዝነስ፣ በስራ፣ በትምህርት እንዳትለወጥ ያደረገህ ውሎህም ከሆነ ቀይረው፣ ከሚጠቅሙ ጋር ዋል። አንድ አይነት ቀለም ያላቸው ወፎች አብረው ይበራሉ። ስለዚህ ራስህን ለመቀየር የሚጎትቱህን ነገሮች በሙሉ በጥሳቸው። ቁጭ ብለህ አስበው፣ ምንድነው ወደኋላ ያስቀረኝ በል። ያኔ ራስህን መቀየር ትጀምራለህ። ያውም በፈጣኑ ነው የምትቀይረው። ወደ ቀጣዩ እንለፍ። በህይወትህ ምርጥ ተዋናይ ሁን። Method acting የሚባል አንድ በጣም የሚታወቅ የፊልም አሰራር ጥበብ አለ። ወይም መስሎ ሳይሆን ሆኖ መተወን የሚባል። በቃ actor ኦቹ ፊልሙ ላይ ያሉ የእውነት ነው የሚመስላችሁ፣ ትጠሏቸዋላችሁ። መቼም ሰው ለሰውን ያየው ሰው ብዙ አለ። አስናቀ የሚባለው ገጸ ባህሪ የምርም በእውነተኛ ህይወቱ ጨካኝ ይመስላችኋል። በቃ የሚሳደብ ግልፍተኛ ይመስላችኋል። ለምን? ሰውየው መስሎ ሳይሆን ሆኖ ስለተወነ ነው። በህይወት ውስጥ አንዳንድ ጊዜ መስለህ ሳይሆን ሆነህ መተወን ያሉበት ጊዜዎች አሉ። ለምሳሌ አንተ የምትፈልገውን ስኬት ቀድሞ ያሳካ ሰው አለ። አንተ መኖር የምትፈልግበት ቤት ውስጥ አሁን እየኖረ ያለ ሰው አለ። አንተ ህልሜ ነው የምትለውን ስራ አሁን እየሰራ ያለ ሰው አለ። አንተ ህልሜ ነው የምትለውን ገንዘብ እያንቀሳቀሰ ያለ ሰው አለ። አንተ ህልሜ ነው በቃ ፍላጎቴ ነው የምትለውን መኪና እየነዳ ያለ ሰው አለ። ያ ሰው ምን አድርጎ ነው እዛ የደረሰው? እሱን ሰውዬ ሁነው፣ በቃ ኮርጅ። እንዴት ነው የሚያስበው? እንዴት ነው የሚወስነው? እንዴት ነው የሚለብሰው? እንዴት ነው የሚራመደው? እንዴት ነው ቀኑን፣ ጊዜውን፣ ገንዘቡን የሚያጠፋው? በምንድን ነው ጊዜውን የሚያጠፋው? የት ነው የሚውለው? እሱን ሰው መሆን አለብህ። የምትፈልገውን አታገኝም፣ የሆንከውን ነው የምታገኘው። አየህ፣ መምሰል አለብህ። Method acting ማለት እሱ ነው። መተወን መቻል አለብህ በህይወት። እንዴ አንድ ጥሩ ምሳሌ ልስጣችሁ። ዓለም ላይ በጣም የተከበረ ሼፍ አለ። ያ ሼፍ እንዴት አንድ ፒዛ እንደሚበሰል መረጃ ቢሰጥ፣ አንደኛ እንዲያድርግ፣ እንደዚህ ግዛ፣ እንደዚህ አሟላ፣ እንዲያድርግ እንዲያድርግ፣ ከዛ oven ውስጥ ጨምረውና ለዚህን ያህል ሙቀት ስጠው፣ ከዛ እንዲህ ሲበስል እንዲያድርገው ብሎ መረጃውን ቢሰጥህና አንተ ቤትህ ገብተህ እያንዳንዱን ነገር አሟልተህ ያንን ፒዛ ብትሰራው ከሼፉ እኩል አሪፍ ፒዛ አልሰራህም? ሰርተሃል። ስለዚህ ምን ልል ፈልጌ መሰለህ፣ አሁንም ቢሆን ባለሙያ መሆን ከፈለክ በህይወትህ አንተን የቀደመህን ሰው ኮርጅ፣ እርሱን ምሰል፣ method act አድርግ፣ በቃ ራሱን ሁነው፣ ህይወትህን ትቀይራለህ። ይህንን ነገር ስትሰማ ግን እኮ ከየት አግኝቼ ልኮርጀው? ያንን ሰው የት ማግኘት እችላለሁ? እኔ በጣም የማደንቀው ሰው አለ። ልክ ነህ። ከኔ በፊት ያሳካ ሰው አለ። አብሬው ልውል አልችልም። እንዴት ላግኘው ካልከኝ ፊልም እይ፣ መጽሐፍ አንብብ። በቃ ዩቲዩብ ላይ ስለ አንድ በጣም ስለምታደንቀው ሰው የተሰራ documentary እይ። እሱ ያደረገውን interview እይ። በምን አይነት መልኩ ውሳኔ እንደወሰነ በህይወቱ፣ ምን እንደሚያስደስተው፣ ምን ሰርቶ እዛ እንደደረሰ እይ። በቃ ኮርጅ። ለመኮረጅ ቀላል ምክንያት ነው ከአንተ የሚጠበቀው። ራስህን አዘጋጅ። በቃ ፈልገው ያንን ሰው። ስልክ አለ አይደለ? ስልክህ ላይ ፈልገው ያንን ሰው፣ search አድርገውና ማየት ያለብህ ቪዲዮ ካለ እይ፣ interview አድምጥ። በቃ እሱ ጋር ዋልክ ማለት ነው። የእሱን ነገር ትኮርጃለህ ማለት ነው። በጣም ቀላል ነው ካሰብክበት ወዳጄ። በፍጥነት ህይወትህን መቀየር ከፈለግ፣ ራስህን መለወጥ ከፈለግ እምነትህ ላይ ጠንክር። ዓለምን የቀየሩ ሰዎች በሙሉ አማኞች ናቸው። ሚሊዮኖች ቢሊዮኖች የሚከተሏቸው በቢዝነስ ይሆናል፣ በሆነ ዘርፍ ስኬታማ የሆኑ ሰዎች አማኞች ናቸው። አንተም አማኝ መሆን አለብህ። ካላመንክማ እንዴት ትቀየራለህ? እንደምትለወጥ እርግጠኛ መሆን አለብህ። እኔ እርግጠኛ ነኝ እለወጣለሁ፣ አምናለሁ እንድትል አማኝ መሆን አለብህ። እምነት ደግሞ የሚገርማችሁ እንደ ቫይረስ ነው፣ ይጋባል፣ የሚሰረቅ ነገር ነው። ታዲያ ምን ይሻላል? መጽሐፍ ቅዱስ ወይ ቁርአን በየቀኑ አንብብ። ቢያንስ አንድ ምዕራፍ ከመጽሐፍ ቅዱስ። ሙስሊም ከሆንክ ደግሞ አንድ ሱራ ከቁርአን አንብብ። ለምን መሰለህ? ባነበብክ ቁጥር በ mind ህ ወይም ደግሞ በስነ ልቦና ከነዛ ሰዎች ጋር ትውላለህ። መጽሐፍ ቅዱስ ስታነብ ስለ አብርሃም ስታነብ ከአብርሃም ጋር ትውላለህ። ስለ ሙሴ ስታነብ ከሙሴ ጋር በመንፈስ ትውላለህ። ሙሴ ያደረገውን ታይና እምነትህ ይጠነክራል። ቁርአንም ስታነብ ስለ ኢብራሂም ስታነብ ወይ ስለ ሙሳ ስታነብ ከሙሳ ጋር በመንፈስ ትውላለህ። እምነትህ ይጠነክራል። ለካ መለወጥ ይቻላል፣ በቀላሉ ህይወቴን ይቀይራል፣ እርግጠኛ ሆናለሁ ትላለህ። በፍጥነት ራስን ትቀይራለህ አማኝ ከሆንክ።
ህይወት በጣም ቀላል ትሆናለች እምነትህ ጠንካራ ከሆነ። ወደ ቀጣዩ እንለፍ። አምስተኛው ምን መሰላችሁ? በጣም ወሳኙ ለራሴ ያለሁት እኔ ነኝ በል። በቃ አንተ ካልተቀየርክ ማንም አይቀየርም። ሰበበኛውን ቅበረው። ፈጣን ለውጥ አይደለም የምትፈልገው? ሰበብ የሚሰጥህን ውስጥህ ያለውን በጣም መጥፎ ድምፅ አቁመው። አንተ እኮ ድሃ ሀገር ነው የተወለድከው፣ እንዴት ራስህን ትቀይራለህ? የሚረዳህ የለም፣ እውቀት የለህም፣ ገንዘብ የለህም፣ ልምድ የለህም፣ እንዴት አድርገህ ራስህን ትቀይራለህ የሚለውን ሰበበኛ እንዳታደምጠው፣ ድፈነው። በቃ እኔ እቀይራለሁ፣ ለራሴ ያለሁት እኔ ነኝ፣ ማንም አይደለም ህይወቴን የምቀይረው። ለራሴ ራሴ ኃላፊነት ወስዳለሁ። 100% ራሴን የምቀይረው፣ ለራሴ ያለሁት እኔ ነኝ ማለት ስትጀምር ትጠነክራለህ። ህይወትህ መቀየር ይጀምራል። እንዴ አይተህ ከሆነ ስትጠነክር ሁሉም ሰው ይፈልግሃል። እሱ እኮ ጎበዝ ነው፣ ጠንካራ ነው፣ ዓላማ አለው፣ ይሰራል፣ ይበረታል ይሉሃል። መንግስት እንኳን የሚያበድረው ለሚሰሩ ሰዎች አይደል? ዝም ብሎ ቢያበድርህማ ትጠፋለህ እኮ። እንዴ የት ያምንሃል? የት የሰራኸውን ምን ሰርተህ ታውቃለህ ከዚህ በፊት? ስለዚህ አያበድርህም። የምታስይዘው ነገር ያስፈልግሃል። አየህ፣ ስትጠነክር ማንም ካንተ ጋር ያሽቃብጣል። ለራሴ ያለሁት እኔ ነኝ በል፣ ህይወትህን ትቀይራለህ በፍጥነት። ስድስተኛውና የመጨረሻው በፍጥነት እንድትለወጥ የሚያደርግህ ነገር ምን መሰለ? ምክንያት ይኑርህ። ለምሳሌ ዝም ብዬ ደውዬ 100,000 ብር እስኪ እንድትሰጠኝ እፈልጋለሁ፣ በዚህ የባንክ account አስገባልኝ ብልህ ይህ ልጅ እንዴት ደልቶታል፣ ይቀልዳል እንዴ ትላለህ። ግን ደውዬ ይኸውልህ አሁኑኑ 100,000 ብር ካላስገባህ ቤተሰቦችን በሙሉ እዚሁ ነው ምረሽናቸው ብልህ ትደነግጣለህ። 100,000 ብሩን ከየትም ብለህ ታመጣዋለህ። ሌላ ቀን እኮ 100,000 ብር ሲባል የምትደነግጠው ሰውዬ፣ 100,000 ብር ትልቅ የሚመስልህ ሰውዬ ቤተሰቦች ሊያልቁ ነው ስትባል ከየትም ታመጣዋለህ። አየህ፣ በህይወት ውስጥ ምክንያት ነው ያጣኸው እንጂ አቅም አንሶህ አይደለም፣ ጉልበት አጥተህ አይደለም። ስለዚህ ምክንያት ያስፈልግሃል። በነገራችን ላይ ህልም ሲኖርህ፣ ዓላማ ሲኖርህ አንተ ትቀየራለህ። ያንን ነገር ለማሳካት ስትል ትለፋለህ፣ ትለወጣለህ፣ ሙሉ አቅምህን ትጨምራለህ። ስለዚህ ምክንያት ያስፈልግሃል ማለት ነው ፈጣን ለውጥ እንድታመጣ። አንዳንድ ሰዎች ምን ይላሉ? እኔ እኮ በጣም ጠንክሬ የምሰራው እንዲሁ ስሜ ሲጠራ እንዳይንጠለጠል ነው፣ ቢያንስ ባለ ሀብት እገሌ ብባል ጥሩ ነው ይላሉ። በጣም አሪፍ ነው። ዶክተር እገሌ ለመባል ነው የምማረው የሚልም ሰው አለ። በጣም ጥሩ ነው። ምክንያትህ ብቻ ምንም ይሁን፣ የእኔ ፍላጎት ትልቁ አስመጪና ላኪ መሆን ነው፣ ትልቁን ሆስፒታል፣ ትልቁን ሆቴል፣ ትልቁን ፀጉር ቤት መገንባት ነው ልትል ትችላለህ። በጣም አሪፍ ነው። ምክንያትህ ከሆነ፣ እንድትሮጥ የሚያደርግህ ከሆነ ህይወትህን ትቀይራለህ። አንድ በጣም የሚያስቀኝ ምክንያት ያለው ሰው አለ። የባንክ ቤት ይቺ ገንዘብ የሚቆጥሩባት ማሽን የለችም? እሱን ገዝቶ ቤቱ ያስቀምጣል እና ሁልጊዜ ድምጿን ትር ሲል ይሰማታል። እና ምን ይላል መሰላችሁ? ይሄ ማሽን እኮ የሚቆጥረው ገንዘብ ያስፈልገዋል፣ እርቦታል ይልና ፈጥኖ ይሰራል፣ ወጥሮ ይሰራል፣ ራሱን ይቀይራል። ገንዘብ ያመጣና ሲቆጥረው ያድራል በዛ በማሽኑ። ከዛ ሁሌ እሱን ይሰማዋል፣ ገንዘብ ያስፈልገኛል ይላል፣ ይበረታል። በነገራችን ላይ ምክንያታችን ምንም ቢሆን ችግር የለውም። ሰው ላይ ግን ምቀኛ ሆነን፣ ለሰው negative አስበን፣ መጥፎ አስበን፣ ሰዎችን ጠልፈን ጥለን አይሁን ብቻ። ትልቁን ፎቅ የምትሰራው በሁለት መንገድ ነው። የመጀመሪያው ያሉትን ፎቆች በሙሉ ትደመስስና የአንተን G+3 ረጅሙ ፎቅ ታስብላለህ። ሁለተኛው መንገድ ደግሞ ምን መሰለ? በራስህ ጠንክረህ ረጅሙን ፎቅ ትሰራለህ። አየህ፣ ምክንያት ሲኖርህ የኔ ረጅሙ ፎቅ ነው፣ እኔ ትልቅ ቦታ ደርሳለሁ ካልክ የሌላው አያገባህም። ለራስህ ትበረታለህ፣ ትጠነክራለህ። ምክንያት ያስፈልግሃል ወዳጄ። ብዙውን ጊዜ ለውጥ ሲጀምር በጣም ፈጣን ሊሆን ይችላል። የመጀመሪያ ሰሞን አይታችሁ ከሆነ ስፖርት ስትሰሩ እንዴት ደስ የሚል ስሜት ተሰማኝ ልትሉ ትችላላችሁ። 11 ሰዓት የተነሳችሁ ሰሞን በጣም ደስ ይላል እኮ አንተ ጠዋት መነሳት ትላላችሁ። ስትደጋግሙት ግን ያ ስሜት ተደጋጋሚ ስለሚሆን ብዙም አታስተውሉትም፣ ለውጡ አይታያችሁም። ምን ማለት መሰላችሁ? እና አሜሪካ የዛሬ 60 ዓመት፣ የዛሬ 70 ዓመት ሲያድጉ በብዙ እጥፍ ነበር። መጀመሪያ ላይ ለውጡ ይታይ ነበር። 200%፣ 300% አደግን ይላሉ። ብዙ እጥፍ፣ 2 3 እጥፍ አደግን ይላሉ። አሁን ግን አሜሪካ ወዴት ታድጋለች? ብዙ ጊዜ የሚያድጉት 1.1% ምናምን ነው። ለምን? Already አድገዋል። እድገታቸው ግዙፍ እንኳን ቢሆን የድሮውን አያስንቅም። ለምሳሌ አሁን ኢትዮጵያ ብታድግ ብዙ እጥፍ ልታድግ ትችላለች ገና ስለሆነች። ለምሳሌ የ2 ወር ህፃን ልጅና የ5 ወር ህፃን ልጅ ልዩነታቸው 3 ወር ነው። ግን አይታችሁ ይታወቃል ለውጣቸው። 2 ወሩ ገና ነው፣ 5 ወሩ አድጓል። ግን እኮ 3 ወር ናት ልዩነቱ። እነዚህ ልጆች ከ10 ዓመት በኋላ ብትመጡ፣ ከ20 ዓመት በኋላ ብትመጡ እኩል ናቸው። አያችሁ ምን ማለት መሰላችሁ? ብዙ ነገሮች በህይወት ውስጥ ለውጥ ስንጀምረው መጀመሪያ ላይ አሪፍ ነገር እናያለን። እያደገ እየጨመርን እየጨመርን ስንሄድ ግን ለውጡ ውስጥ ለውስጥ ነው፣ ቶሎ አይታይም።
ትልቁ ህልም ጋር ለመድረስ የማራቶን ሯጭ መሆን ሊጠበቅብህ ይችላል። ወይም ትንፋሽ ያስፈልግሃል፣ ትዕግስት ያስፈልግሃል። ራስህን ለመለወጥ ግን በፈጣኑ ትቀይራለህ። አሁን እንዳልኩ ማድረግ ብቻ ነው ከአንተ የሚጠበቀው። እምነት ላይ መጠንከር፣ ከአንተ በፊት ቀድሞ ያሳኩ ሰዎችን መሆን፣ እነሱ ያደረጉትን ማድረግ፣ ውሎህን መቀየር፣ መወሰን። እነዚህን ካደረግክ በፍጥነት ትለወጣለህ። ህልሜ ግን በፍጥነት ይሳካ እንዳትል፣ እኔ በፍጥነት ልለወጥ። ምክንያቱም አንተ ስትቀየር ህይወትህ እስከ መጨረሻው ይቀየራል። ቤተሰቦች፣ ቪዲዮውን እንደወደዳችሁት፣ ጥሩ ነገር እንደወሰዳችሁበት አልጠራጠርም። ግን ከስድስቱ መንገዶች የትኛው ይበልጥ ተመቻችሁ? የትኛው ይበልጥ ማረካችሁ? እቺ ነገር ለእኔ ትጠቅመኛለች ያላችሁት የትኛውን ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። ስልጠና እንደጀመረን ታውቃላችሁ። Mindset ላይ፣ አመለካከት ላይ፣ በራስ መተማመን፣ ከፍርሃት መውጣት፣ የዓላማ ሰው መሆን፣ እቅድ ማውጣት፣ ጊዜ አጠቃቀም፣ ገንዘብ አያያዝ፣ በህይወታችን ውስጥ ክፍተት ነው የምንለውን የህይወት ጥያቄ ሁሉ የሚመልስ ስልጠና ነው። እውቀት አታገኙበትም፣ ተግባር ነው የምታገኙበት። በየሳምንቱ የምንሰጣችሁ የቤት ስራዎች አሉ። ለውጡን ታዩታላችሁ በተግባር ማለት ነው። ስልጠናውን የምትፈልጉ ከሆነ ስልካችሁ ላይ Zoom ጫኑ። ከዛ ደግሞ ለበለጠ መረጃ ስለ ክፍያው፣ መቼ እንደሚጀምር ማወቅ ከፈለጋችሁ በእነዚህ ስልክ ቁጥሮች በዋትሳፕ ወይም በቴሌግራም text አድርጉልን። በጣም አድርጌ አመሰግናለሁ እስከ መጨረሻው ስለተከታተላችሁ።